በስመ አብ ወወልድ ወመንፈስ ቅዱስ ስም አምነን ሶስትነት ያለማስቀደም ያለማስከተል በዕለተ ሰኑይ የሚነበብ የሚጸለይ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለምን ድርሳን በእግዚአብሔር አጋዥነት ማንበብ እንጀምራለን። ማስተማርን ያከናወነ በገጹ የሚታይ በበረድና በእሳት ጠፈር ማደሪያውን የሰራ በቀኑ በኪሩቤል ራስ ላይ መንበሩን ያስያዘ መሄጃውን በነፋስ ክንፍ ያደረገ መሰወሪያውንም በጥላው ዙሪያ ያደረገ የሚያየው የሚመለከተው የለ አነዋወሩም በሚራቀ የመዋቲ የሰው ልቦና የማይደርስበት የመላእክት እንኳ እውቀት የማይቀርበው ምድርን የሚለካት ሰማይን የሚሰነዝረው ውሃን በእፍኙ የሚይዛት ባህሩንም የሚሰፍረው ውሃውን በደመና ዓይበት የሚቋጥረው ዝናቡን በጉም ክንድ ወደ ላይ የሚያወጣው በነጎድጓድ እግር የሚያሽከረክረው በመብረቅ ድምፅም የሚያናግረው የተሳለ የአንደበቱ ሰይፍ የኃጢአትን ግንድ የሚቆርጠው የጸና የትእዛዝ ወንጀልን ሕንፃ የሚያፈርሰው የተሳለ ሰይፉን ከኃጢአተኞች ስጋ የሚያጠግበው የቅናት ጦሩን ከሕግ ተላላፊዎች ደም ፈጥኖ የሚያሰክረው ደረቁን ከእርጥቡ ጋር አንድ ያደረገው ውዩን ከቆሬር ጋር አንድ ያደረገው የሚወደው አዳምን በምሳሌ የፈጠረው ቅን ፈራጅ ትዕቢተኛውን የሚያዋርደው የተዋረደውን የሚያከብረው ንስሐ የገባውን ይቅር የሚለው የሚያገለግለውንም የማይንቀው የሚከተለውንም የሚመራው ቸል የማይለው ዓለም የማይወስነው ግሩም ንጉሥ የዓለም ዳርቻ መሸከም የማይችለው አስደናቂ ስራው በመናገር የማይፈጸም ልዩ ምስጢሩን በአድናቆት የማይፈጸም ነው። የሚወደውን ይወደዋል፣ ደስ የሚያሰኘውንም ይሰማዋል። ስልጣኑ ምሉ መለኮቱም ገዢ ነው። በስልጣኑም ሁሉን ይይዛል፣ ሁሉንም ይገዛል። እርሱ ገዢ ነው፣ እርሱ ፈራጅ ነው፣ እርሱ ይቅር ባይ ነው፣ እርሱ መድኃኒትም ነው። ለእርሱ እንሰግድለት እንገዛለትም ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ርዕሰ ልቦናችንን እናንቃ፣ የአንደበታችንን አውታሮች እናንቀሳቅስ፣ አፋችንን እንክፈት፣ ከንፈራችንንም እናሳምር። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራውን እንዲህ እያልን እንናገር ዘንድ የማይታመም ኃያል፣ የማይደክም ጽኑ፣ የማይሞት ሕያው፣ መከፈል የሌለበት ቅድመ ዓለም የነበረ የማይዳሰስ ፀሐይ፣ የማይጨበጥ ነፋስ እርሱ መድኃኔ ዓለም ነው። ስለኛ መከራ ተቀብሎ ለሁላችን ቤዛ ይሞት ዘንድ በእናቱ በቅድስተ ቅዱሳን በድንግል ማርያም ስልጣኑን ፈጽሞ የሰወረ ለአባቱ አስደናቂ ጥበብ እሱ ነው። ለወለደውም ሐሳቡ ክንዱ ነው። የፈጠረውን የሚሰማ ለላከው የሚታዘዝ ለዘላለም ጸንቶ የሚኖር ክንድ እርሱ ነው። ለወገኖችህ ኃይልህን አሳያቸው፣ ሕዝብህንም በክንድህ አዳንካቸው ተብሎ በዳዊት እንደተናገረ፣ ሁለተኛ በክንድህ ጠላቶችህን ነቃቀልካቸው፣ ክንድህ ከኃይል ጋር ነው፣ እጅህም ጸናች ከፍ ከፍም አለች ተባለ። ዳግመኛም የእግዚአብሔር ስራው ድንቅ ነው፣ የቀኙም ማዳንና ክንዱም ልዩ ነው ተባለ። ዳግመኛም አብ ስለ በኩር ልጁ እጄ ትረዳዋለች ክንዴም ታጸናዋለችና እርሱ አባቴ ይለኛል፣ እኔም የበኩር ልጄ አደርገዋለሁ አለ። ስለሰቀሉትም ሰዎች ጠላቶቹን በፊቱ አጠፋቸዋለሁ፣ ጠላቶቹንም አጎሳቆላቸዋለሁ አለ። ዳዊትም እጅህ ጠላቶችን ነቃቀላቸው እንዳለ። ስለ ጻድቃንም እነሱን አጸና፣ ምድርንም የወረሷት በጦራቸው አይደለም፣ ክንዳቸውም አላዳናቸውም። ክንድህና ቀኝህ የፊትህን ብርሃን ነው እንጂ አለ። ዳግመኛም የእስረኞች ጩኸታቸው ከፊትህ ይድረስ፣ እንደ ቸርነትህም ገናንነት የሟች ልጆችን ራራላቸው አለ። ሙሴ ስለ እርሱ ቀኝህ በኃይል ተመሰገነ፣ የቀኝ ክንድህም ጠላቶችን ነቃቀላቸው ያለው የአብ ቀኙ ይህ መድኃኒታችን ኢየሱስ ክርስቶስ ነው። ዳግመኛም የክንድህ ኃይል ከአለት ጸናች ያለው የአብ የቀኝ ክንዱ ይህ መድኃኒታችን ነው። ልዑለ ቃል ኢሳይያስ ስለ እርሱ ማወቅን አላወቁምና ይፈሩ ይጎሳቆሉም አለ። ማርያምም በክንዱ ኃይልን አደረገ አለች። በነቢይ እግዚአብሔር የምስጋናውን ቃል ያሰማል፣ የመዓቱን ክንድም ያሳያል፣ የሚበላ እሳትም ያነዳል እንደተባለ ይህ መድኃኒታችን ነው።
ኢሳይያስ ስለ እርሱ በኢየሩሳሌም በምድረ በዳዋ ደስታ ይመነጫል፣ እግዚአብሔር ይቅር ብሏታል አድኗታልምና ክንዱም በአሕዛብ ፊት ጽኑ ነው አለ። ዳግመኛም አቤቱ ምስክርነታችንን ማን ያምነናል? የእግዚአብሔር ክንዱ ስለማን ተገለጠ አለ። ስለዚህም አብ የማዳን ቀን መጣች፣ የሚቀበላትም የሌለ ሆኖ አየሁ፣ እነሆ በቀኜ አድናለሁ አለ። ስለ እርሱ ከጽዮን መድኃኒት ይመጣል፣ ከያዕቆብም ኃጢአትን ያስወግዳል የተባለ ይህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አሸናፊ የእስራኤል ንጉሥ እርሱ ራሱ እኔ ቀዳማዊ ነኝ፣ እኔ ዳህራዊ ነኝ፣ ከእኔ በቀር የሚያድን አምላክ የለም፣ እንደኔ የሚያድን ማን ነው ያለ እርሱ ነው። አባቱ ክብር ይገባሃል ብሎ የላከው ይህ መድኃኔ ዓለም ነው። ወዳጄ የተባለ እንደ ሙሴ የእስራኤልን ሕዝብ ታድን ዘንድ የያዕቆብንም መበተን ትመልስ ዘንድ እነሆ ለአሕዛብ ብርሃን አደረግኩ፣ እስከ ምድር ዳርቻ መድኃኒት ትሆን ዘንድ። ዳዊት ይህን የአምላካችን ማዳኑን አሕዛብ ሁላችሁ እዩ ያለው ይህ መድኃኒታችን ነው። ዳግመኛም እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ አለ። ከኤዶም የወጣ የሥጋ ልብስን የለበሰ የሚያስፈራ ስለ ጽድቅ የሚከራከር ለማዳን የሚፈርድ ኃያል ሰው ይህ መድኃኒታችን ነው። የቀደሙ አባቶች ተስፋ የሚያደርጉት አምላካችን ይረዳናል ያድነናልም፣ አምላካችንም የማዳን አምላክ ነው እያሉ የሚጠባበቁት ይህ መድኃኒታችን ነው። እርሱም ስለ እኔ በመጽሐፍት አለቃ የተጻፈልኝ እነሆ መጣሁ አለ። የዚያን ጊዜ ዕንባቆም አይቶ አቤቱ ድምፅህን ሰማሁ፣ ፈራሁም፣ ስራህን አየሁ አደነቅኩም፣ ሕዝብን ለማዳን መጥተሃልና አለ። የቀባሁንም ታድን ዘንድ ያለው ይህ መድኃኒታችን ነው። ያዳነን በኃይል አይደለም፣ በጦርነትም አይደለም፣ በደሙ ዋጀን፣ በመከራውን ገንዘብ አደረገን እንጂ። ከአባቱ እቅፍ የወረደ ከማርያም ሰው የሆነ ይህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ያለ ዘር ያለ ሩካቤ የተወለደ በስምንተኛው ቀን የተገረዘ ይህ መድኃኒታችን ነው። ሰው የሆነ ቃል እንደ ሕፃናት ያደገ ዓለሙንም ለማዳን በምድር የተመላለሰ ይህ መድኃኒታችን ነው። በየጥቂቱ ያደገ በዮርዳኖስ የተጠመቀ ይህ መድኃኒታችን ነው። በገዳመ ቆሮንቶስ የጾመ የቃናን ውሃ ያጣፈጠ ይህ መድኃኒታችን ነው። ባህርንና ነፋሳትን የገሰጻቸው በውስጣቸውም ታላላቅ ታምራትን ያደረገ ይህ መድኃኒታችን ነው። ቁጥር የሌለው ታምራቱን ስፍር የሌለው ድንቅ ስራውንም ስንቱንም እናገራለሁ። ነገር ግን መከራ እንደተቀበለና እንደሞተ እናገራለሁ እንጂ። መከራውም እንዲህ ነው። አይሁድ ቀንተውበታልና ሰነፎች ሰዎችን ቅናት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች እንደተባለ። ዳግመኛ ይህ ነቢይ የወልድን መከራዎቹን መናገር አስቀደመ፣ ሕይወቴ በመከራ አልቋልና ብሎ። ዳግመኛም ሰውነቴ መከራን ጠገበች፣ ሕይወቴም ለሞት ደረሰች፣ ፈጽሜም ታመምኩ። መከራዬን የሚወዱም ከንቱ ነገርን ተናገሩ፣ ሁልጊዜም በአደባባይ ይፈትኑኛል። መከራዬን የሚወዱም ይደሰታሉ፣ በመከራዬም የሚደሰቱ ሁሉ ይፈሩ ይዋረዱም። እግዚአብሔር አብ ስለ ልጁ መከራ መናገርን አስቀደመ። ወዳጄ ልብ ያደርጋል፣ ከፍ ከፍም ይላል፣ ይከብራል፣ ፈጽሞም ይደሰታል። አርአያው ከሰው የተለየ ከሰው ልጆችም የከበረ እንደሆነ ስለ እርሱ ብዙዎች እንደሚያደንቁ ብዙ አሕዛብ እርሱን ያደንቃሉ። ስለ እርሱ የሚናገሩ ነገስታትም አፋቸውን ይከፍታሉ፣ ያውቁትና ልብ ያደርጉትም ዘንድ አላቸውና። ነቢያትም የተገረፈ የታመመ ሰው እያሉ መከራውን ተናገሩ። እርሱ ፊቱን ከኀፍረት አልመለሰምና አቃለሉት፣ ጎተቱትም። እርሱ ደዌያችንን ያዘ፣ ኃጢአታችንንም ተሸከመ። ስለ በደላችንም ቆሰለ፣ ስለ ሕማማችንም ታመመ። የሰላማችን ምልክት ነው፣ በእርሱ ቁስል ቁስላችን ዳነ። የእስረኞችን ጩኸታቸውን ይሰማ ዘንድ የመጣ የሟች ልጆችንም ያድናቸው ዘንድ ስለ እርሱ የቅዱሳን አባታቸው ጮኹ፣ ስለ እርሱ የቅዱሳን አባታቸው ጮኹ፣ አትፍሩም፣ ጮኹ አትፍሩም። የይሁዳን አገሮችም እነሆ እግዚአብሔር አምላካችሁ ከኃይሉ ጋር ይመጣል፣ በክንዱም ይፈርዳል። እነሆ ዋጋው ከእርሱ ጋር ነው፣ ስራውም በፊቱ ነው። በጎቹንም በክንዱ ይሰበስባል፣ በሏቸው ያላቸው፣ በጎቹንም በክንዱ ይሰበስባል በሏቸው ያላቸው ይህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኢሳይያስ አርአያው የተናቀ ከሰውም ሁሉ ያነሰ ያለው አልተባለም፣ ልብ ያደርጉት ዘንድ ፊቱን አልመለሰምና። እነሆ መለኮት በስጋ ተሰወረ፣ የአገልጋይ መልክንም ያዘ። እንደዚሁ እኔ በሰው ዘንድ የተናቅኩ ነኝ፣ በሕዝብ መካከል የተዋረድኩ ነኝ፣ የሚያዩኝ ሁሉ ይጠቃቀሱብኛል ብሏልና። ይህ የሆነው ሁሉ መድኃኔ ዓለም ያደረገው ነው። በአህያ ውርንጫ ተቀምጦ በሆሳዕና ቤተ መቅደስን እንደዞረ፣ ሕፃናትና ሽማግሌዎች በሰሌን ዝንጣፌ እንደተቀበሉት፣ ሴቲቱ በእንባዋ እንዳጠበችው፣ ሽቱንም እንደቀባችው በወንጌል ያለ ሁሉ ከዚህም በኋላ በስምዖን ቤት ሳለ እራትን እንዳቀረቡለት ለደቀ መዛሙርቱም ስጋውን ደሙን እንደሰጣቸው ጸሎትንም እንዳዘወተረ ሁሉ ሁሉም በወንጌል ተጽፏል። የዚያን ጊዜ ሐሙስ ማታ ሰይጣን ከህብስቱ ጋር ወደ አስቆሮቱ ይሁዳ ልብ ገባ፣ መድኃኒታችንን ያስይዘውም ዘንድ። በዚያን ጊዜ በሌሊት ወጥቶ ወደ ሊቃነ ካህናትና ወደ መምህራኑ ሂዶ የምትፈልጉትን አስይዛችሁ ዘንድ ምን ትሰጡኛላችሁ አላቸው። በዚያን ሰዓት በልቡ ኃጢአትን በላዩ አከማቸ። ወደ ውጭም ይወጣል፣ ይነጋገራል፣ በእኔም ላይ አንድ ይሆናል። የአፉ ቃል አመፃና ሽንገላ ነው። አፉ ክፋትን አበዛት፣ ልሳኑም ገመድን ታታት አለ። የአይሁድ ማህበርም 30 ብር ይሰጡት ዘንድ ተስፋ አስደረጉት። በዚያን ሰዓት ይሁዳ ወታደሮችን ወሰዳቸው። ብዙ ወንዶች ሴቶችም ተከተሉት። የሹግ መብራትና የያዙ አሉ፣ ፋኖስም የያዙ አሉ፣ ሰይፎችንም የመዘዙ አሉ፣ ጦርንም የያዙ አሉ፣ ገመድንም የያዙ አሉ። እየቸኮሉ እየተፋጠኑም ሄዱ። የጻድቅን ነፍስ ያድኗታል፣ በንጹሕ ደምም ይፈርዳሉ የሚለው የትንቢት ቃልም ይፈጸም ዘንድ ጌታችንና አምላካችን መድኃኒታችንም በጌቴሴማኒ በተክል ቦታ ከደቀ መዛሙርቱ ጋር ነበረ። ወደ እርሱም በደረሱ ጊዜ ይሁዳ መምህር እንዴት አለህ አለው። መድኃኒታችን ኢየሱስ ክርስቶስም የሰውን ልጅ በመሳም ታስይዘዋለህን? ከጠላት መሳም የወዳጅ መምታት ይሻላል ብሎ መለሰለት። ይህንንም ብሎ የከበቡትን ማን ትፈልጉ አላችሁ አላቸው። እንዲህም ሲላቸው ወደ ኋላቸው ተመልሰው በምድር ላይ ወደቁ። መድኃኒታችንም አቤቱ የሚያሰቃዩኝ ምንኛ በዙ፣ ኃጢአትን የሚያደርጉ ብዙዎች በላዬ ላይ ቆሙ። እነሆም ነፍሴን አደኗት፣ ኃይለኞችም በላዬ ላይ ቆሙ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥኩ አቀናሁም እንጂ። ብዙ ውሾች ከበቡኝ፣ የሰቡ በሮችም ያዙኝ። ንብ ማርን እንዲከብ ከበቡኝ፣ በደልንም በእኔ ላይ መለሷት፣ ያጠፉኝም ዘንድ በእኔ ላይ ተነሱብኝ አለ። ይህንንም ብሎ በፊቱ የወደቁትም በእርሱ ላይ ፈቃዳቸውን ይፈጽሙ ዘንድ አነሳቸው። ይህ ሁሉ የሆነው ጲላጦስ እንደጠየቀው መድኃኒታችንም እንደገሰጸው ደቀ መዛሙርቱም እንደሸሹ በወንጌል ተጽፏል። ከዚህም በኋላ ወታደሮች መድኃኒታችንን ያዙት፣ እጆቹንም የኋሊት አስረው ወሰዱት። ሲወስዱትም በመንገድ እየጣሉ በእግራቸው ይረግጡት ጀመር። መድኃኒታችንም እህሌን የበላ ተረከዜንም በላይ አነሳ። መድኃኒታችንም እህሌን የበላ ተረከዙን በላይ አነሳ አለ። የሚከቡኝ የሚያሰቃዩኝ ብዙዎች ናቸው ያለው ይደርስ ዘንድ እያሰቃዩት ወደ ሊቀ ካህናቱ ወደ ቀያፋም ወሰዱት። ወደ እርሱም በደረሱ ጊዜ ያዛችሁትን አላቸው። አዎን ያዝነው፣ እነሆ ከዚህ አለ አሉት። እናንተ የሰይጣን ልጆች እንዴት ያዝነው ትላላችሁ? ዓለሙን ሁሉ የያዘ ዓለምን በንፍር ውሃ ያጠፋውን መያዙን ትችላላችሁን? የሶዶምን ገሞራን ሰዎች ያነደደውን እንዴት ያዝነው ትላላችሁ? የሰናዖርንም ግንብ ያፈረሰውን እንዴት ያዝነው ትላላችሁ? የፈርዖንን ሰራዊት በጥልቅ ባህር ያሰጠመውን እንዴት ያዝነው ትላላችሁ? በአንድ መልአክ ሰይፍ የዳዊትን ሰራዊት የመታውን እንዴት ያዝነው ትላላችሁ? በሕዝቅያስ በቤቱ ዙሪያ 18 እልፍ ከ500 ከሰናክሬም ሰራዊት ያጠፋውን እንዴት ያዝነው ትላላችሁ? ሰማይን የዘጋ በነቢዩ በኤልያስ ፊትም 100 ሰዎችን የጣለውን እንዴት ያዝነው ትላላችሁ? ታላላቅ ነገስታትንና ከእነርሱ በታች ያሉ ኃያላን መኳንንቱን የገደለውን እንዴት ያዝነው ትላላችሁ? በግብፅ ታላላቅ ተአምራትን በጣኔዎስ ባህርም አስደናቂ ስራን ያደረገውን እንዴት ያዝነው ትላላችሁ?
እናታችሁን መልአከ ሞት ያዛት፣ የሰይጣን እጅ አባታችሁን ይነቀውና እንዴት ያዝነው ትላላችሁ? እናንተ የደረቃችሁ የግንብ ሳሮች እሳትን ለመያዝ ትችላላችሁን? እናንተ ውሾች አንበሳን ለመያዝ ቻላችሁን? እናንተ ተኩላዎች መለኮታዊ ድብን ለመያዝ ትችላላችሁን? እናንተስ መያዙን ባልተቻላችሁ ነበር። አባቴ የሰጠኝን ጽዋ ሳልጠጣው አልተወውም ያለ እርሱ ይህን ይፈጽም ዘንድ በፈቃዱ ተያዘላችሁ እንጂ። ስለዚህም ነገር ኖላዊ ጠባቂውን እገድላለሁ በጎቹንም እበትናለሁ እንደተባለ በጎቹም ሸሹ አለ። ሰውነቴን ለበጎቼ ቤዛ አሳልፌ እሰጣለሁ ያለውን ይፈጽም ዘንድ ባሪያ ጌታውን ሸጠ። እናንተ ስም አጠራራችሁ የመረረ የጠላት ልጆች ሆይ ከግርማው የተነሳ ኃጥአን የሚንቀጠቀጡ የሌጌዮንን ሰራዊት የሚያሰጥም እርሱን እንዴት ያዝነው ትላላችሁ? ቢያሰጥማችሁ ወይስ ድንጋይ ቢያደርጋችሁ ተሳነውን? እናንተ ሰነፎች የጌታችንና የአምላካችን የመድኃኔ ዓለም ጠላቶች ወይናችሁ የእባብና የእፉኝት በርዝ ፍሬያችሁ እንደ ሐሞት የመረረ ነው። አሁንም የሚጠብቃችሁ የመርገም ቃልን ተቀበሉ። ማዕዳቸው በፊታቸው ወጥመድን ትሆንባቸው፣ በመከራቸውም እንቅፋት ይክበባቸው። ዓይኖቻቸው ይታወሩ አዩም፣ ጀርባቸው ሁልጊዜ ይገረፍ፣ መዓትህም በላያቸው ጨምር። የመዓትህ ግርፋትም ያገኛቸው። አገራቸው ምድረ በዳ ትሁን፣ በቤታቸውም የሚቀመጥ አይኑር። በበደል ላይ በደልን ጨምርባቸው፣ በጽድቅህም ቦታ አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። የመድኃኔ ዓለም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ የእናቱ የቅድስተ ቅዱሳን የድንግል ማርያም ጸሎቷና ረድኤቷ በረከቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን እንግዲህ በቅድስት ቤተ ክርስቲያን ፊት በየወሩ የሚነበብ የአባታችን የመባጽዮን የገለጸለትን ለሚሰሙ ሰዎች የድህነት ምክንያት የተሰጠ ለከሃዲያን የእንቅፋት ድንጋይ የሚሆን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን የሞቱን መታሰቢያ በዕለተ ሰኞ የሚነበበውን ማንበብ እንጀምራለን። ይህን በዓል ለሚያከብር ሰው በመስቀሉ ኃይል የተደገፈ ይሁን። እርሱን የሚያቃልል የሚሳደብና የሚጠላ ግን ከቅዱሳን አንድነት የራቀ ይሁን። መድኃኔ ዓለምን ለሚያከብረው ግን በደብረ ጽዮን መቆምን ያድለው፣ በብርሃን ጋሻ ይከልለው፣ ከሰይጣን ጠብም ያድነው እስከ ዘላለሙ ድረስ አሜን። የክርስቲያን ማህበሮች ሁሉ በእዝነ ልቦና ስሙ። ከሰይጣን መገዛት ያድነን ዘንድ የታመመ የተሰቀለና የሞተ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም የሞቱን መታሰቢያ አድርጉ። የቅዱሳንን መታሰቢያ ያደረገ በቅድስት ደብረ ጽዮን ከእነሱ ጋር እንደሚነግስ አልሰማችሁምን? የመድኃኔ ዓለምን መታሰቢያ ያደረገ ግን በመንግስተ ሰማያት ባለሟልነትን ያገኛል። በየወሩም 5000 ነፍሳትን ከደይን ያወጣል። በየሳምንቱ አርብ አርብም ስለ ስቅለቱ 340 ይሰጠዋል። የዕንቁ የወርቅ አክሊል የብርሃን ልብስም ይሰጠዋል። የመድኃኔ ዓለም ለመታሰቢያ የተደረገው ህብስት እንደ ቅዱስ ሥጋው ጽዋውም እንደ ክቡር ደሙ ይሆናል። ከሩቅ ሆኖ የመድኃኔ ዓለምን መታሰቢያ የሚያደርግ አለ ሲሉት የሰማ በሰማም ጊዜ ይህን ነገር ቢያምን ቢወደውም ወደዚያ ሄዶ መድረስ ባልተቻለው ጊዜ ክብር ምስጋና ይግባውና መድኃኔ ዓለም ምሬዋለሁ አለ። ለመባጽዮን የገለጸለት በልብ ወለድና በድርሰት አይደለም። ክብር ይግባውና እርሱ ራሱ መድኃኔ ዓለም በቃሉ ተናገረው እንጂ። መላእክትና ሰው የሚያመልኩት ሙሴና አሮን የሚያመሰግኑት በጠሩትም ጊዜ የመለሰላቸው ለሚጠሩትም ቅርብ ነው፣ ለሚፈሩትም ፈቃዳቸውን ያደርግላቸዋል። ወደ ዓለም በመጣ ጊዜ በመንፈስ ቅዱስ ሥራ ሰው ሆኖ የማርያምን ሥጋ ለብሶ እንዲያውቁት ያስወደዳቸው እርሱ ነው። ዮሐንስም በዮርዳኖስ ባጠመቀው ጊዜ መንፈስ ቅዱስም በነጭ ርግብ አምሳል በራሱ ሲቀመጥ አየሁት። አብንም የምወደው ልጄ ይህ ነው እርሱን ስሙት ሲል ሰማሁት አለ። ወንጌላውያንም እንደጻፉት ብዙ ታምራትን አደረገ። ወታደሮችም ይዘው በጲላጦስ ፊት አደረሱት። ክፉዎች አይሁድ በእንጨት ላይ ሰቀሉት፣ የእሾህ አክሊልም አቀዳጁት፣ በብረት በትር ራሱን መቱት፣ መጻጻውንም ከሐሞት ጋር አጠጡት። ሲሰድቡት አልሰደባቸውም፣ እኛን ለማዳን በዕለተ ዓርብ ሞተ። በሸክላ ሰሪ እርሻ ቀበሩት። በእሑድ ቀንም ሕያው ሆኖ ተነሳ። ዳግመኛም የወጉትን ይፈርድባቸው ዘንድ ይመጣል። እንደዚህ ያለውን አምላክ ፈጽማችሁ አመስግኑት፣ አክብሩትም። እርሱ መድኃኔ ዓለም ቅዱስ ነውና የመድኃኔ ዓለም ቸርነቱ ከሁላችንም ጋር ለዘላለሙ አድሮ ይኑር፣ አሜን። እናንተ የቤተ ክርስቲያን ልጆች አባቶቼና ወንድሞቼ፣ ወንዶችም ሴቶችም የዚህን የጻድቁን የብፁዓን መባጽዮን የተባለ የተክለ ማርያምን ገድል ልነግራችሁ ዘንድ ስሙ። የመድኃኔ ዓለም ቸርነቱ የመባጽዮን በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህም በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአባታችን በመባጽዮን ላይ ካደረገው ይቅርታና ርኅራኄ ፍቅር ፍጹም ጸጋም የተነሳ ትንሽ ተአምር እነግራችኋለን። እግዚአብሔር በጥበቡ በቅዱሳኑ ላይ የሚሳነው የለም። ድንቅ ስራዎቹንም በቅዱሳኑ ላይ ያሳያል። በቅዱሳን መንገድ የሄደ በክፎች መንገድም ያልቆመ የብርሃን ኮከብ በአንብሮተ እድ የተሾመ ከመምህር ሳሙኤል ወገን የሚሆን ከክቡራን ወገን ከእንደ ገባጦን ሰዎች መወለዱ ከደጋጎችም የሆነ በስራ ሁሉ ደግ የሆነ ክህነቱም ንጹሕ የሆነ በየዋህነቱ ከሰዎች ጋር የተስማማ ጾምን ከትዕግስት ጋር የሚወድ እግዚአብሔርን በስራዋ ሁሉ ደስ የምታሰኘው ስሟም ጽዮን ትኩና የምትባል ደግ ሚስት ያለችው ሀብተ ጽዮን የተባለ አንድ ሰው ነበረ። እነዚህም ሰዎች በፍቅርና በሰላም እንደ ስርዓቱ በንጹሕ ጋብቻ ተወስነው ይኖሩ ነበር። የተባረከ ልጅንም ይሰጣቸው ዘንድ ወደ ጌታ ይለምኑ ነበር። ወንድ ልጅም ብንወልድ ስሙን መባጽዮን ባልነው እያሉ ይመኙ ነበር። ከጥቂት ቀንም በኋላ እግዚአብሔር ልመናቸውን ሰምቶ ደምግባቱ ያማረ መልኩም ብሩህ የሆነ ሁለመናው ንጹሕ የሆነ ልጅን ሰጣቸው። ዘመዶቹም ደስ ተሰኙ። አስቀድመውም እንደተሳሉ መባጽዮን አሉት። ትንሽም ባደገ ጊዜ አንድ ካህን ወደዚህ ሀገር በእንግድነት መጣ። የሕፃኑም አባት ተቀብሎ በቤቱ አሳደረው እንደተጻፈው። ለዚህም እንግዳ ከተወዳጁ ልጇ ጋር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ የእመቤታችን የቅድስት ድንግል ማርያም ስዕል ነበረችው። ሲተኛም ይህችን ስዕል በራስጌው አኖራት። ማለዳም ተነስቶ ስዕሊቱን ረስቷት ሄደ። ይህም ሕፃን አገኛት፣ አቀፋትም፣ ሳማትም፣ ደስም ተሰኘባት። ለሌላ ሰውም አልሰጥም አለ። በአንገቱም አሰራት። አባቱም ይህን አይቶ ምን ላድርግ፣ ከእኔም ጋር እንዳላስቀምጣት ኃጢአት ይሆንብኛል፣ የኔ አይደለችምና እንዳልሰጠውም በወዴት አገኘዋለሁ አለ። ከዕለታትም በአንዲት ቀን ከዚያ ሰው ጋር ተገናኘ። ስዕልህን ከኔ ቤት የተውካት ለምንድን ነው? ወደ እኔም እስክትመለስ ጠበቅኩ፣ ለምን ዘገየ? አሁንም በእግዚአብሔር ቸርነት አንተን አግኝቻለሁና ስዕልህን ውሰድ አለው። ያም ሰው ያገኛት ማን ነው አለው። ያገኛትስ ትንሽ ሕፃን ነው፣ እርሱም ፈጽሞ ወዷታል። ካገኛትም ጀምሮ ለሌላ አልሰጣትም፣ ከእርሱ በግድ ቀምቼ እሰጥሃለሁ አለው። የስዕሊቱን ባለቤት ወዳለታለችና እኔንም ብትወድ ባልተረሳችኝም ነበር፣ ለዚያ ላገኛት ሕፃን ትሁነው አለው። ስለ እርሷም ፍቅረኞች ሆኑ። እርስ በርሳቸውም እጅ ተነሳስተው በየሀገራቸው ሄዱ። አባቱም በልጁ ላይ ስለሆነው ስጦታ አደነቀ። እድሜውም ለትምህርት ሲደርስ የዳዊትን መዝሙርና የሕግን መጽሐፍት ሁሉ ያስተምረው ጀመር። ዲቁናም ተሾመ። በስራውም ሁሉ ጥበበኛና ልበኛ፣ የዜማውም መዓዛ የጣፈጠ እንደሆነ ባየ ጊዜ ቅኔን ይማር ዘንድ የዮሐንስ ደብር ወደምትሆን ወደ ቤተ ማርያም ወሰደው። የአንደ ገባጦንንም አውራጃ ሁሉ የሚገዛ መምህር በዚያ ነበረ። ተክለ ማርያምንም ለእሱና ለአንድነቱ መነኮሳት አደራ ሰጠው። አባ ስምዖንና አባ አዝቄርም ስምህ ማን ነው ብለው በጠየቁት ጊዜ መባጽዮን ነው አለ። ከመምህራን ሁሉ እንዲህ ያለ ስምስ አይገባም፣ ስምህ ተክለ ማርያም ይባል እንጂ አንተ ሕፃን ነህና አሉት። ተክለ ማርያም እያሉ በመምህራኑ ዘንድ እንዲህ ይጠሩት ነበር። ባለ ሁለት ስምም ሆነ። ቅኔንና የጥበብ መጽሐፍ ተግሳጽንም፣ ጾምና ጸሎትን፣ ስዕል መሳልንም መጽሐፍ መጻፍንም ሁሉ ተማረ። በመንፈሳዊ ስራ ሁሉ ፍጹም ሆነ። ከዕለታትም በአንድ ቀን ቅዱስ ስጋውን ክቡር ደሙን ከተቀበለ በኋላ አንድ ልጅ ከቤተ ክርስቲያን ወጥቶ ሲሄድ እግሩን እንቅፋት ተመታ፣ ደሙም ከመሬት ፈሰሰ። እውቀትን የተመላ ይህ ሕፃን ይህን አይቶ ደረቱን መታ፣ ስለ እርሱም ደሜ ይፍሰስ አለ። እያደነቀም ከቤቱ እስኪደርስ ድረስ ከኋላው ተከተለው። ከእርሱም ዘንድ ደርሶ ስለ መድኃኔ ዓለም ስጋና ደም ክብር የደማውን ጣቱን እስኪደርቅ ድረስ ጸባው። ጓደኞቹም ደሙን ከአፈሩ ጋር ሲበላ ባዩ ጊዜ የሳቁ አሉ፣ በልቦናቸውም ያደነቁ አሉ። ከዕለታትም በአንድ ቀን አንድ ልጅ ከቆረበ በኋላ የበላው የጠጣውን ሁሉ አስታወቀው። ይህ ብፁዓዊ ግን ስለ ጌታችንና ስለ አምላካችን ስለ መድኃኔ ዓለም ፍቅር በጻሕል ተቀበለው። የመድኃኔ ዓለም ቸርነቱ የመባጽዮንም በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አባትና እናቱም ለአካለ መጠን እንደደረሰ ባዩ ጊዜ እንደ ሕጉ ሴት አጩለት። የዚያን ጊዜም እምቢ አላቸው። ይህንንም ስራም በዓለም ውስጥ አልሰራም፣ እኔ ድንግልናዬን ለእመቤቴ ለቅድስት ድንግል ማርያምና ለጌታዬና ለአምላኬ ለመድኃኒቴ ለኢየሱስ ክርስቶስ ለመድኃኔ ዓለም አገልጋያቸው እሆን ዘንድ ተስያለሁ አላቸው። በዚህ በኃላፊው ዓለም ኃጢአትን ከመጨመር በቀር ምን እጠቀማለሁ? ያገባ ሰው ሚስቱን ደስ የሚያሰኛትን ስራ ያስባል፣ ያላገባ ግን እግዚአብሔርን ደስ የሚያሰኘውን ስራ ያስባል ብሎ ቅዱስ ጳውሎስ እንደተናገረም አላቸው። እነርሱም የልጁን ነገር ሰምተው ተዉት፣ አላስገደዱትም። እነርሱም ጽድቅን የሚወዱ ናቸውና እንደፈለግክም ሁን፣ ለእኛም የመንግስተ ሰማያት መሪ ትሆነን ዘንድ አሉት። የዚያን ጊዜም የእውነት አምላክን አመሰገኑት። መድኃኔ ዓለምንም የሚወድ በሃይማኖቱም የጨከነ ይህን የተወደደ ልጅ ስለሰጣቸው። ከዚህም በኋላ አባቱ የመንፈስ ቅዱስ ማደሪያ ይሆናል ብሎ ትንቢት ተናገረ። የእውነት ቃልም አልታበለም፣ እንዲሁም ሆነ እንጂ። በጾምና በጸሎት በፍቅርና በሰላም በትዕግስትና በየዋህነት ከንፈሮቹን ከዋዛ ከፈዛዛና ከሐሜትም በመጠበቅ መድኃኔ ዓለምን ያገለግለው ዘንድ ጀመረ። ነቢይ የካህናት ከንፈሮች ሕግና ስርዓትን ይጠብቃሉ እንዳለ ዳዊትም አንደበትህን ከክፉ ነገር ከልክል፣ ከንፈሮችህንም ሽንገላን እንዳይናገሩ እንዳለ የምንኩስናንም ቀንበር በተሸከመ ጊዜ ጀምሮ ከፈረስና ከበቅሎ ላይ አልተቀመጠም፣ በአልጋም በምንጣፍም ላይ አልተኛም። ትልቅ ድንጋይ በደረቱ ተሸክሞ በምድር ከአመድ ላይ ነው እንጂ። በተቀመጠም ጊዜ በራሱ ይሸከመዋል፣ በሚሰግድም ጊዜ በጀርባው ያዝለዋል። ይህም ድንጋይ የአንድ ሰው ሸክም ያህላል። ያለ ሰንበታትና ያለ በዓላትም በቀር ዘወትር እንዲህ ያደርግ ነበር። በእነዚህ ቀኖች ግን እስከ በዓሉ መጨረሻ ድረስ ስጋው እንዳይድን ምስጋናን ያበዛል። ከዕለታትም በአንድ ቀን ብፁዕና ምስጉን የሚሆን እግዚአብሔር ከሚጎበኘው በመንፈስ ቅዱስም የተሰወረ ምስጢርን ከሚያውቅ ከዳሞ ባህታዊ ከገብረ ክርስቶስ አንድ ሰው ወደ እርሱ ተላከ። እርሱም በአንተ ያየሁት አለኝና ና እንገናኝ አለው። ያንን መልእክተኛም በየት ታውቀኛለህ አለው። እርሱም እንጃ እሱ ያውቅሃል አለው። ይህ ቅዱስም የእግዚአብሔር ፈቃድ ይሁን ወደ እርሱም ያድርሰኝ አለ። በዚያች ጊዜም ተነስቶ ሄደ። የ3 ቀን መንገድም የምትሆነው በዚህች ቀን ወደ እርሱ ደረሰ። ባህታዊውም ባየው ጊዜ ተደሰተ። በመንፈሳዊ ሰላምታም እጅ ነሳው። ልጄ እንዴት አለህ አለው። እርሱም አባቴ ሆይ በቅድስት ጸሎትህ ደህና አለሁ አለው። የጽድቅ ነገሮችንም ተናገረ። የማታውቀኝ ኃጢአተኛውን ለምን ጠራኸኝ አለው። እኔ አውቅሃለሁ አለው። በየት ታውቀኛለህ? በወዴትስ እንደምን ታውቀኝ? በመድኃኔ ዓለም ክርስቶስም አምኜሃለሁና ንገረኝ አለው። እንደዚህም ሲል ነገረው። ልማዴ ብሩህ ደመና መጥቶ ይሸከመኛል፣ ወደ ጌታዬ ወደ መድኃኔ ዓለም መቃብርም ኢየሩሳሌም ያደርሰኛል። ከቅዱሳንም ጋር ቁርባንን እቀበላለሁ። ቁርባንንም ከተቀበልን በኋላ በየሀገራችን እንሄዳለን። በደመና የሚጫን አለ፣ በነፋስ ክንፍም የሚጫን አለ። አንተንም በእግዚአብሔር ዘንድ ትልቅ እንደሆን ካየው በጎ ስራውንም ይሰጠኝ ዘንድ። እርሱም አባት ሆይ እንደዚህ ከሆነ በዚያ ባለ ጊዜ እኔ ለምን አላወቅኩህም አለው። እንዲህ ሲልም መለሰለት፣ ልጄ ሆይ ብዙዎችን ትመልሳቸው ዘንድ አለ፣ ያለ ጊዜው ግን አይሆንም። ይህንስ ተወው። ሴትና ወንድ ሆነው የተወለዱ ሕዝብንም እንደ ስራቸው መውደድ መጠን ከመነኮሳት አስቀድመው ቁርባን እንደሚገባቸው ነግር ዘንድ ስማ አለው። በዚህን ጊዜ ቅዱስ መባጽዮን አዘነ። መነኮሳትንም ዓለማውያን ስለሚቀድሟቸው ፈጽሞ ተደነቀ። እርሱም አባትህን ጠይቀው ይነግርሃል የሚል እንደተጻፈ የምንኩስናን ስርዓትና የጽድቅን ስራዎችን በትምህርት ጠየቀው። እርሱም የጽድቅ ስራዎችንም ሁሉ ነገረው። መከረውም ቄስ ትሆናለህ፣ ብዙዎችም በቡራኬ ይድናሉ፣ በቃልህም ይቀደሳሉ። ከሁሉ አስቀድመህ በጌታ በመድኃኔዓለም በፍቅሩ ጽና ሲል በእሱ ላይ ትንቢት ተናገረ። ከዚህም በኋላ መርቆ በሰላም ሸኘው። የተመሰገነ እግዚአብሔርንም እያመሰገነ ወደ ሀገሩ ተመለሰ። ከዚህም በኋላ ከብዙ ወንድሞቹ ጋር አባ ገብርኤል ወደሚባል ጳጳስ ሄዶ የክህነት ሹመትን ተቀበለ። ቄስም ሆኖ በመድኃኔዓለም በስጋውና በደሙ ላይ አገለገለ። ካህናትም እንደሚያሳርጉ ሁሉ ንጹሕ ቁርባንን አሳረገ። ከዕለታትም በአንድ ቀንም ታላቅ ታምር ተገለጸለት። በመሰዊያው ፊት እያጠነ ቄሱ በወንጌል ለማንበብ በወጣ ጊዜ በጻሕሉ ላይ ቁርባኑ ሲንቀሳቀስ አየው። የሆነውንም አውቅ ዘንድ መሸፈኛውን በእጄ ባነሳው ጊዜ ነጭ በግ ሆኖ አገኘሁት። ደንግጬም እንደ መጀመሪያው ሸፈንኩት አለ። ካህኑም ወንጌልን አንብቦ ጨርሶ ሲቀድስ ህብስት ወደ መሆን ተመለሰ። ሁላችንም ወንዶችም ሴቶችም ተቀበልና አለ። እንደዚህ ያለም ነገር 3 ቀን አየ። ከዕለታትም በአንድ ቀን በቁርባን ጊዜ ከአንድ ቄስ ጋር ሲያገለግል ታላቅ ማስፈራት ሆነ። ግርማዋ የምታስፈራ ሴትን አየው። እንባዋንም ከዓይኖቿ ታፈሳለች። ከግርማዋም የተነሳ ፈጽሜ ፈራሁ። የተወደደ የልጄን ስጋ በጥርሳቸው ሲያላምጡ ታያለህን ስትል መለሰችልኝ አለ። ባየሁትም ጊዜ አንጀቴ ይላወሳል። ልጄ የሞተ ይመስላቸዋል፣ ሕያውም እንደሆነ አያውቁም። እንዲህ ብላ እመቤታችን እያለቀሰች ነገረችው። እርሱም ከእሷ ጋር አለቀሰ። ካህናቱንና ዲያቆናቱንም በጥርሳችሁ በመንጋጋችሁ አታላምጡ፣ በመፍራት በትናጋችሁ ብሉት እንጂ አላቸው። ስለዚህ ነገርም ራሱ ጌታ በወንጌል ስጋዬን የበላ አይሞትም ይላል፣ እርሱ ግን አትብሉ ይለናል እያሉ ተዘባበቱበት። በእርሱም እንደተዘባበቱበት ሰምቶ ፈጽሞ አትብሉ ብዬ አዘዝኳችሁን? በፍርሃት ሆናችሁ ትበሉ ዘንድ አዘዝኳችሁ እንጂ አልፈረድኩባችሁም። ከእንግዲህ በኋላ ራሴን አዳነው፣ የምታደርጉትን እናንተ ታውቃላችሁና። ከዚህም በኋላ ተነስቶ ወደ ደብረ ሊባኖስ ሄደ። ከአባታችን ከተክለ ሃይማኖትን መቃብር በረከትን ይቀበል ዘንድ። ከቅዱሳንም አንዱ ለገብረ ክርስቶስ በዕለተ እሑድ በበዓለ 50 በአባታችን በተክለ ሃይማኖት በዓል ካህናት በቤተ ክርስቲያን ሲያገለግሉ እየጸለይኩ ሳለ ፈጽሞ የተሸለመ ግርማውም የሚያስፈራ ሰውን አየሁ። ይኸውም አባታችን ተክለ ሃይማኖት ነው። መስዋዕትንም ሲሰዋ ብዙ ካህናትና ዲያቆናትም ዙሪያውን ከበውት ነበር። የዚያን ጊዜም መባጽዮንን ጠቀሰው። ቁርባንንም ሰጥቶ በቀኙ አቆመው። ከእርሱም በኋላ ለሌሎች ሰጣቸው ብሎ ነገረው። አባታችን ገብረ ክርስቶስም ይህን አይቶ እግዚአብሔርን አመሰገነው። አባታችን መባጽዮንንም በሰላም ወደ አገሩ ተመለሰ። ከዕለታት በአንድ ቀንም በቤቱ ላይ ሳለ ብሩህ ደመናን አየ። ከደመናውም ውስጥ ገጹ ብሩህ የሆነ ጽሙም እስከ ደረቱ የረዘመ የብርሃን መስቀል በእጁ የያዘ ሰውን ታየው። ልጄ ሆይ ሰላም ላንተ ይሁን አለው። አባታችን መባጽዮንም አንተ ማነህ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እጎበኝህ ዘንድ ወደ አንተ የላከኝ እኔ አባተ ሳሙኤል ነኝ። በእግዚአብሔር ዘንድም የምታለቅስበት ሐዘንህ ምንድን ነው አለው። አባታችን መባጽዮንም አባቴ ሆይ ሐዘኔስ ብዙ ነው አለው። አባታችን ሳሙኤልም አትዘን፣ ተስፋንም አትቁረጥ፣ ምስጋና ይግባውና መድኃኔዓለም ካንተ ጋር አለና አለው። አባታችን መባጽዮንም በቅዱስ ጸሎትህ አስበኝ አለው። ክብር ምስጋና ይግባውና መድኃኔዓለም አይተውህም፣ የሚያገኝ ክፉ ነገርም የለም አለው። ይህንም ብሎ ባረከው። እርሱም እግዚአብሔርን አመሰገነው። በቸርነቱ ብዛት የጎበኘኝ የአምላኬ ስሙም ይመስገን አለ። ሁለተኛ ሐምሌ 5 ቀን በመንፈቀ ሌሊት ለዓርብ አጥቢያ ለአባታችን ለመባጽዮን ሐዋርያት ታዩት፣ ሰላምታንም ሰጡት። ቅዱስ ጴጥሮስም ቁርባንን ሰጠው። ብዙዎች ጻድቃንና ሰማዕታትም ዘወትር ይጎበኙታል። ስማቸውንም ብንጠራ ነገር ይበዛብናል ብለን ተው ነው።
የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ቸርነት የአባታችን የመብዓ ጽዮንም ረድኤትና በረከት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚህች ቀን የከበረ አባ ሞይስና እህቱ ሳራ በሰማዕትነት አረፉ።